ለሁለተኛው ፕሬዝዳንታዊ ዘመናቸው የምረጡኝ ዘመቻ ላይ ጭምር በነበሩ ጊዜ የዩክሬኑን ጦርነት አስቆመዋለሁ ሲሉ ይደመጡ ነበር። ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግሥት ከገቡበት ካለፈው ጥር 12 ወዲህም ልዩ ልዑካቸውን ዊትኮፍን በተደጋጋሚ ወደ ሞስኮ መላክን ጨምሮ የተለያዩ ጥረቶችን ቢያደርጉም በእስካሁኑ የ47ኛው ፕሬዝዳንታዊ ዘመናቸው ግን ጦርነቱን ማስቆም ሲችሉ አልታየም። ትላንት ከዩክሬኑ ፕሬዝዳንት እና ከአውሮፓ መሪዎች ጋር በ virtual ያደረጉት የሶስትዮሽ ውይይትም ይህንኑ የዩክሬን ጦርነት ታሳቢ ያደረገ ነበር። መሪዎቹ በዩናይትድ ስቴትሱ ፕሬዝዳንት ዲፕሎማሲያዊ ጥረትም ተስፈኞች መሆናቸውን ነው በውይይቱ ላይ ያስተጋቡት። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር ተስፋ ላደረጉት ትራምፓዊ ሽምግልና ምስጋና ሲያቀርቡም ተደምጠዋል። በአላስካው ወታደራዊ ጣቢያ ይካሄዳል ተብሎ ከሚጠበቀው የትራምፕ ፑቲን ምክክር ቢሳካ በጦርነቱ ቁም ስቅሏን እያየች ካለችው ከዩክሬን ዜጎች በላይ ተደሳች አይኖርም። ከሩሲያና የዩናይትድ ስቴትስ መሪዎች የፊት ለፊት ውይይት ቀደም ብሎ ወደ ሞስኮ ላቀኑት የትራምፕ ልዩ ልዑክ ዊትኮፍ ሩሲያ አቋሟን አንጸባርቃለች። ከነዚህ የማይነኩ አሊያም የማይገሰሱ የሞስኮ ፍላጎቶች ከሚባሉት አንዱ በዩክሬን የትኛውም የውጭ ኃይል እንዳይገባ የሚል ሲሆን ሩሲያ በያዘቻቸው የዩክሬን ግዛቶች ጸንታ እንድትኖር የሚጠይቅ ቅድመ ሁኔታንም ያካተተ ነው። ሸምጋዩ ትራምፕ ሁሉንም ባይሆን የተወሰኑ ቦታዎችን ሩሲያ ለዩክሬን እንድትመልስ ጥረት እናደርጋለን ቢሉም ዩክሬኑ ዘለንስኪ አንድ ስንዝር መሬት ለሩሲያ አንሰጥም በሚል የያዙት አቋም ደግሞ አውሮፓውያኑ ተስፋ ባደረጉት የትራምፕ የሽምግልና ጥረት ላይ ጥያቄ አስነስቷል። ሩሲያ ለተኩስ አቁም ዝግጁ ካልሆነች ግን የሚያጋጥማት ነገር የከፋ ነው ሲሉ ነበር የአሜሪካኑ መሪ በዋሽንግተኑ የኬኔዲ ማዕከል ከጋዜጠኞች ጋር በነበራቸው ቆይታ የተናገሩት። የከፋ ያሏቸው ውጤቶች እንደ አውሮፓውያኑ በማዕቀብና በጦር መሳሪያ ላይ የተንጠለጠለ ብቻ ነው ወይስ ወታደራዊ ፍጥጫንም ያካትታል ለሚለው ጥያቄ ከአሜሪካኑ ፕሬዝዳንት የተሰማ ነገር የለም። ይህን አውሮፓን አግላይ የሆነውን የትራምፕን የሽምግልና ጥረት የአህጉሪቱ መሪዎች በበጎ ባይመለከቱትም ለጊዜው ትኩረታቸውን በአላስካው የፕሬዝዳንት ፑቲንና ትራምፕ ውይይት ላይ አድርገዋል። በርካታ ፖለቲከኞችና ወታደራዊ ጠበብት የተኩስ አቁም ላይ የመደረስ ዕድሉ ይኖራል የሚሉ ቢሆንም ሩሲያ ከተቆጣጠረቻቸው የዩክሬን ግዛቶች ለቃ ትወጣለች የሚለው ጉዳይ ግን በአላስካው ምክክር ላይ ቅቡልነት ያገኛል ብለን አንጠብቅም ባዮች ናቸው። ከዩክሬን ግዛት 20% የሚሆነው አሁን ላይ በሩሲያ ቁጥጥር ስር ነው የሚገኘው። በዩክሬኑ ጦርነት የበላይነቱን የያዙትና በርካታ ቦታዎችን እየተቆጣጠሩ ያሉት የሩሲያ ወታደሮች ወደ ምስራቃዊ ዩክሬን ደብሮፒሊያን ዘልቀው ገብተዋል። ከፈረንጆቹ 22 ወዲህ ከአሜሪካኑ አቻቸው ጋር በአካል ለመገናኘት ቀጠሮ የያዙት ቭላዲሚር ፑቲን ከትላንት በስቲያ ከሰሜን ኮሪያው አቻቸው ኪም ጆንግ ኡን ጋር የመከሩ ሲሆን ፑቲን ኪም ከትራምፕ ጋር በአላስካ ስለሚኖራቸው ውይይት ማብራሪያ ሰጥተዋቸዋል። ዘገባው የኤኤፍፒ ነው።